ሰላም፣ እንዴት ናችሁ የዩቲዩብ ቤተሰቦቼ? ዶክተር ሰላም ነኝ፣ የስነ አእምሮ ሕክምና ስፔሻሊስት ሐኪም። በዚህ ዩቲዩብ ቻናሌ እንዲሁም በቲክቶክ እና ፌስቡክ ቻናሎቼ ስለ አእምሮ ጤና እንዲሁም ከአእምሮ ጤና ጋር ተያይዘው ስለሚከሰቱ ችግሮች ግንዛቤ እየፈጠርኩ እገኛለሁ። እነዚህን ቻናሎቼን follow፣ like፣ subscribe፣ share በማድረግ ስለ አእምሮ ጤና የበለጠ ግንዛቤ ለመፍጠር እያደረግኩ ያለሁትን እንቅስቃሴ እንድትደግፉ ጠይቃችኋለሁ። ዛሬ ይዤላችሁ የቀረብኩት ከአእምሮ ጤና ችግሮች ውስጥ አንዱ ስለሆነው ስለ pedophilia ነው። ስለ pedophilia ቪዲዮ ለመስራት የተነሳሳሁበት አንዱና ዋነኛው ምክንያት እንግዲህ በሀገራችን ከጊዜ ወደ ጊዜ እየተስፋፋ የመጣው በህፃናት ላይ የሚደርስ ወሲባዊ ጥቃት ነው። Pedophilia እንግዲህ paraphilia ተብለው በ group ከሚቀመጡ የአእምሮ ጤና ችግሮች ውስጥ አንዱ ነው። Pedophilia፣ paraphilia እያልኩኝ ትንሽ ግራ አጋብቻችሁ ይሆናል። ስለ ሁለቱም በዝርዝር አስረዳችኋለሁ። Paraphilia የሚባለው እንግዲህ አንድ ሰው ተደጋጋሚ በሆነ መልኩ ግንኙነት ወይንም ሴክስ የማድረግ ፍላጎቱና ምኞቱ በሰው ልጆች ዘንድ ጤነኛ ተብለው በማይታሰቡና ባልተለመዱ መንገዶች ሲነሳሳ ነው። በ paraphilia ዙሪያ ጥናት ያደረጉ ሳይንቲስቶች እንደሚናገሩት በአይነታቸው ከ500 በላይ የሚሆኑ የ paraphilia ችግር አይነቶች አሉ። ከቅርብ ጊዜ ወዲህ በ western countries ወይም ምዕራባውያን ሀገሮች normalize ለማድረግ እየተጣረ ያለው homosexuality ከነዚህ paraphilia ከሚባሉ ችግሮች ውስጥ የሚመደብ ነበር። ስለ ግብረ ሰዶማዊነት በሌላ ቪዲዮ ተመልሼ የምመጣ ይሆናል። ከብዙዎቹ የ paraphilia ችግሮች ውስጥ አንዱ sexual masochism የምንለው ነው። የ sexual masochism ችግር ያለባቸው ሰዎች የ sexual ፍላጎታቸው የሚረካው በሌላኛው ሰው ሲመቱና ስቃይ ሲደርስባቸው ነው። ሌላኛው የ paraphilia ችግር ደግሞ sexual sadism ይባላል። Sexual sadism እንግዲህ ከ sexual masochism ተቃራኒ የሆነ ነው። Sexual masochism ያለባቸው ሰዎች ሌላ ሰው በሚያደርግባቸው ጥቃት sexual ፍላጎታቸውን ሲያረኩ፣ sexual sadism ያለባቸው ሰዎች ደግሞ እነሱ ሌላ ሰው ላይ በሚያደርሱት ጥቃት ነው የወሲብ ፍላጎታቸውን የሚያረኩት። ስለዛ የወሲብ ፍላጎታቸው የሚነሳሳው ሌላ ሰው ላይ በሚያደርሱት ስቃይና በሚሰማቸው የበላይነት ስሜት ነው። ለምሳሌ ከእነሱ ጋር ግንኙነት የሚያደርገውን ሰው በማሰር፣ በመቆንጠጥ፣ በመደብደብ፣ በእሳት በማቃጠል፣ በኤሌክትሪክ shock በማድረግ እና በሌሎች መሰል ድርጊቶች ይረካሉ። የ fetishism ችግር ያለባቸው ሰዎች ደግሞ የሰው ልጅ መራቢያ ከሆኑ የሰውነት ክፍሎች ውጪ ለምሳሌ እንደ ጫማ፣ የውስጥ ልብስና በመሳሰሉ በአጠቃላይ ከሰው ልጅ አካል ጋር በቅርብ የተያያዙ ነገሮችን ሲያዩ ከፍተኛ በሆነ መልኩ የ sexual ፍላጎታቸው ይነሳሳል። Frotteurism ም እንደ ሌሎቹ የ paraphilia ችግሮች አብዛኛውን ጊዜ በወንዶች ሴቶች ላይ የሚደርስ ጥቃት ነው። ይህ አብዛኛውን ጊዜ የህዝብ ትራንስፖርት የሚጠቀሙ ሴቶች ላይ ሲከሰት እናስተውላለን። ድርጊቱ ብዙ ጊዜ የሚከሰተው በተጨናነቁ ቦታዎች ለምሳሌ እንደ ህዝብ ማመላለሻ አውቶቡሶች እና ባቡሮች ውስጥ ነው። ጥቃት አድራሹ ተጠቂ በሆነችው ሴት የተለያዩ የሰውነት ክፍሎቿ ላይ ብልቱን በማሸት ስሜቱን ለማርካት ሲሞክር ይስተዋላል። ስለዚህ ጉዳይም በሰፊው ግንዛቤ መፍጠር አስፈላጊ ነው ብዬ ስለማምን በሌላ ቪዲዮ በሰፊው ተመልሼ እመጣበታለሁ። Transvestism ደግሞ የወሲብ ስሜትን ለመቀስቀስ የተለያዩ የሆኑ የተቃራኒ ጾታ ልብሶችን በመልበስ ይገለጻል። ስለ ሁሉም የ paraphilia አይነቶች ልዘርዝር ብል ጊዜ ስለማይበቃኝ ዛሬ በዋነኝነት ቪዲዮ ልሰራበት ስላሰብኩት ርዕስ ልምጣ። ይህም እንግዲህ ከ paraphilia ችግሮች ውስጥ አንዱ የሆነው pedophilia ነው። Pedophilia የሚባለው እንግዲህ አንድ ሰው ለአቅመ ሔዋን ወይም ለአቅመ አዳም ባልደረሱ ህጻናት፣ ልጆችና ታዳጊዎች ላይ የወሲብ ፍላጎትና ዝንባሌ ሲያድርበት ነው። አብዛኛውን ጊዜ ጥቃት አድራሽ የሆኑት የ pedophilia ችግር ያለባቸው ሰዎች ውስጣቸው ላለው ኃይለኛ ግፊት እጅ በመስጠትና በመታዘዝ ህጻናት ላይ የወሲባዊ ጥቃቶችን በማድረስ ከባድ የሆነ ወንጀልን ይፈጽማሉ። የ pedophilia ጥቃት አይነት እንግዲህ የተለያየ ሊሆን ይችላል። ህጻናት ልጆችን sexual በሆነ መንገድ ከማየት ጀምሮ ልብሳቸውን እንዲያወልቁ በማድረግ እና በማውለቅ በእጅና በአፍ እስከ መነካካትና እስከ መድፈር ድረስ ሊደርስ ይችላል። አብዛኛዎቹ ጥናቶች እንደሚያረጋግጡት እንግዲህ ሁሉም ልጆች ባይሆኑም አብዛኛዎቹ የ pedophilia ጥቃት ተጠቂ የሆኑ ልጆች ብቸኝነት የሚሰማቸውና ከአሳዳጊ ወይም ከቤተሰብ በቂ እንክብካቤ እንዳላገኙ የሚሰማቸው ልጆች ናቸው። ይህንን ስል አንድ ትዝ ያለኝን ነገር ልንገራችሁ። በአንድ ወቅት የጾታዊ ጥቃት ደርሶባት የስነ ልቦና እርዳታ ለማግኘት ወደ ቢሮአችን የመጣች አንድ ህፃን ልጅ ነበረች። ከስራ መልስ እናቷ ከእሷ ጋር በምታሳልፈው ጥቂት ጊዜ ይህን አድርጊ ያንን አታድርጊ በማለት በተደጋጋሚ ስለምትቆጣትና ስለምትመታት ሌላ በአቅራቢያዋ ያለ ፍቅር ሊሰጣት የሚችልን ሰው ትፈልግ ነበር። በአካባቢው የሚኖርና በእናትና በልጅ መካከል ያለውን ግንኙነትና ክፍተት የተመለከተ አንድ ሰው ልጅቷን መንከባከብ ይጀምራል። ብስኩትና ከረሜላ ይገዛላታል። እናቷ በሌለችበትም ከሌሎች ልጆች ለይቶ ለእሷ የበለጠ እንክብካቤና ድጋፍ ያደርግላት ነበር። ይህንንም ነገር ለእናቷ እንዳትናገር፣ እናቷ ከሰማች እንደምትቆጣትና ሁለተኛም ወደ እሱ ጋር እንዳትሄድ እንደምታረጋት ይነግራት ነበር። ወደ ቤቱ ይጋብዛታል በተደጋጋሚ። ቤት ውስጥ የምትከለከላቸውን የተለያዩ ነገሮች ቤቱ እየወሰደ ይፈቅድላት ነበር። ህፃኗም ቤት ውስጥ ያላገኘችውን ፍቅር ከዚህ ሰው ያገኘች መስሏት ወደ ቤቱ በተደጋጋሚ ትሄድ ነበር። በተፈጠሩት ክፍተቶች ምክንያት እንግዲህ በተደጋጋሚ ይቺ ልጅ በዚህ ሰው ተደፍራ ነበር። ህፃኗ ይደርስባት የነበረውን ጥቃት ለእናቷ ለምን እንዳልተናገረች በምትጠየቅበት ጊዜ የሰጠችው ምላሽ እጅግ በጣም አሳዛኝ ነበር። ሲደርስባት የነበረውን ጥቃት ምን እንደሆነ እንኳን ለይታ አታውቅም ነበር። በተደጋጋሚ ስትናገር የነበረው ለዚህ ሰው ከፍተኛ የሆነ ፍቅር እንዳላት እና በጣም እንደሚንከባከባት ነው። የዚች ልጅ ታሪክ እንደዚህ ሆነ እንጂ አብዛኛዎቹ ህጻናት የሚደፈሩት ከፍተኛ በሆነ ዛቻና ማስፈራሪያ ውስጥ ነው። ይህ ዛቻና ማስፈራሪያ ደግሞ ልጆችን ከማስፈራራት አልፎ ቤተሰብ ላይም ሲደርስ አይተናል። ቅድም ከጠቀስኩት ታሪክ ጋር በተገናኘ በኋላ ላይ በተደረገ ምርመራ ይህ ሰው ከባለ ታሪኳ በተጨማሪ ሌሎች ብዙ የሆኑ ህጻናቶች ላይም ተደጋጋሚ ጥቃቶችን አድርሶ ነበር። Pedophilic disorder በፈረንጆቹ ከ1968 ዓ.ም. ጀምሮ በአእምሮ ህመም ስር የተመደበ ከባድ የሆነ የአእምሮ ህመም ችግር ነው። ለአእምሮ ህመሞች እንደ manual የምንጠቀምበት የአእምሮ ህመሞች መመሪያና statistical manual መሰረት አንድ ሰው የ pedophilic disorder ችግር አለበት የሚባለው ይህ ሰው ከፍተኛ የሆኑ የወሲብ ፍላጎቶችን ለአቅመ አዳም ወይንም ለአቅመ ሔዋን ባልደረሱ 13 ዓመት እና ከ13 ዓመት በታች የሆኑ ልጆች ላይ ጥቃት ካደረሰ፣ 13 ዓመት እና ከ13 ዓመት በታች የሆኑ ልጆች ላይ ወሲባዊ ፍላጎት ካደረበት፣ እነዚህም ያደሩበት ወሲባዊ ፍላጎቶች ከፍ ያሉና ከፍተኛ የሆነ ጭንቀት ውስጥ ከከተቱት፣ እድሜውም 16 ዓመት እና ከዛ በላይ ከሆነና የወሲባዊ ጥቃት ፈጻሚው ጥቃት ከፈጸመበት ልጅ ጋር 5 ዓመት እና ከዛ በላይ የሆነ የእድሜ ልዩነት ካለው ነው። Pedophilia አብዛኛውን ጊዜ በወንዶች ምክንያት ሴቶች ህጻናት ላይ የሚደርስ ሲሆን ምንም እንኳን ያን ያህል ያልተለመደ ቢሆንም በሴቶች ምክንያት ወንዶች ህጻናት ላይ የሚደርስ፣ በሴቶች ምክንያት ተመሳሳይ ጾታ ባላቸው ሴት ህጻናት ላይ የሚደርስ ወይንም በወንዶች ምክንያት ተመሳሳይ ጾታ ባላቸው ወንድ ህጻናት ላይም የሚደርስ ሊሆን ይችላል። ስለ pedophilia ሳወራ እዚህ ጋር በተሳሳተ መልኩ መወሰድ የሌለበት ነገር ሁሉም የወሲብ ጥቃት የደረሰባቸው ህጻናት የ pedophilia disorder ችግር ባለባቸው ሰዎች ጥቃት የደረሰባቸው አለመሆናቸው ነው። ይህንን ስል ግን ከፍተኛ የሆነው ቁጥር በተለይም ከ50 እስከ 60% የሚሆኑ ወሲባዊ ጥቃት የደረሰባቸው ህጻናት ጥቃቱ የደረሰባቸው የ pedophilia disorder ችግር ባለበት ሰው ነው። የ pedophilia disorder ችግር ያለባቸው የተለያዩ ሰዎች ላይ የተደረጉ ጥናቶች እንደሚያሳዩት pedophilia በዋነኝነት በጉርምስና ወይንም በ puberty ጊዜ ይከሰታል። Pedophilia በዋነኝነት በጉርምስና ወይንም በ puberty ጊዜ የተከሰተ ነው። በጥናት ውስጥ የተካተቱ ደግሞ የተወሰኑ የ pedophilia disorder ያለባቸው ሰዎች እንደተናገሩት በልጆች ላይ ያተኮረው ወሲባዊ ፍላጎታቸው ከ puberty ወይንም ከጉርምስና ጊዜ በፊትም እንደጀመረ ነው። የ pedophilia ችግር ያለባቸው ሰዎች አብዛኛውን ጊዜ ውስጣቸው የሚሰማቸውን ስሜት ስለሚደብቁ የመድኃኒት ሕክምናና የስነ ልቦና ድጋፍ የማግኘት እድላቸው እጅግ በጣም ዝቅተኛ ነው። ትክክለኛውን የ pedophilia disorder ችግር ያለባቸውን ሰዎች ቁጥር ማወቅ ይዳግተናል። ነገር ግን አንዳንድ በውጭ ሀገራት የተደረጉ ጥናቶች ከ100 ወንዶች ከ1 እስከ 5 የሚሆኑ ይህ ችግር ሊኖርባቸው እንደሚችል ያሳያሉ። እነዚህን ጥናቶች ያደረጉ ሰዎች ከቁጥሩ ባሻገር እንደሚናገሩት የ pedophilia disorder ያለባቸው ሰዎች ራሳቸውን በግልጽ ስለማያወጡ ቁጥሩ ከዚህም በላይ ከፍ ያለ ሊሆን እንደሚችል ነው። በውጭ ሀገራት የ pedophilia disorder ጥቃቶች ቁጥራቸው እየጨመረ ከመምጣቱ የተነሳ ህጻናትን ከጥቃት ለመጠበቅ የተለያዩ የ social media platform ኦች ጥቅም ላይ ይውላሉ። የወንጀል መርማሪዎች የተለያዩ የ social media platform ኦች ወይም ድረገጾችን በመጠቀም የ pedophilia ጥቃት ያደርሳል ወይም እያደረሰ ነው ብለው የሚጠረጥሩትን ሰው ራሳቸውን አንድ ታዳጊ ወይንም minor በመምሰል social media account ኦችን በመክፈት ይከታተላሉ። ይህ predator ወይም ጥቃት አድራሽ potential victim ኡን ወይም ለጥቃት ይመቸኛል ብሎ የሚያስበውን ልጅ አገኘው ብሎ በሚያደርገው የወንጀል ሙከራ መርማሪዎቹ በቁጥጥር ስር ያደርጉታል። ከዚህ ጋር በተያያዘ አንድ ትዝ ያለኝ ነገር ስለ አንድ ኢትዮጵያዊ ሲዘዋወር የነበረ ቪዲዮ ነበር። ይህ ባለትዳርና የልጆች አባት የሆነው ኢትዮጵያዊ አንዲት ለአቅመ ሔዋን ያልደረሰች ታዳጊ ላይ የወሲብ ትንኮሳ አድርጓል በሚል ነበር በፖሊስ ቁጥጥር ስር የዋለው። በሌላ ቪዲዮ አንድን የ pedophilia disorder ያለበትን ሰው የ pedophilia disorder እንዲኖርበት አጋላጭ የሆኑ ምክንያቶችን ይዤ እመጣለሁ። በዚህ ቪዲዮ ህጻናት ልጆቻችንን ከ pedophilia ጥቃት ለመጠበቅ ማድረግ ያለብንን ነገሮች ማውራት ልቀጥል። ዋነኛውና ወሳኙ ነገር ቀድሞ መከላከል ነው። ግን እንዴት አድርገን ቀድመን እንከላከል? አንደኛውና ዋነኛው ነገር ህጻናት ልጆቻችን ጤናማ ያልሆነ ግንኙነት እንዲለዩ እኛ ደግሞ ጤናማ የሆነውን ግንኙነት ማስተማር ይኖርብናል። ለእነሱ የሚሆንና ደህንነታቸው የሚጠበቅበትን አካባቢ ማመቻቸት ይጠበቅብናል። ብዙዎቻችን ማድረግ የምንረሳው ነገር ስለ ግል ወይንም ስለ private የሰውነት አካሎቻቸው ማስተማር ነው።
ስለዚህ ራሳቸውን ማወቅ ከጀመሩበት እድሜ ጀምሮ ስለ ግልና ስለ private አካሎቻቸው ግልጽ በሆነና መረዳት በሚችሉበት መንገድ ማስተማር ይኖርብናል። ስለ ስሜታዊ፣ አካላዊና ወሲባዊ ጥቃቶች መለየትና ማወቅ እንዲችሉ ማስረዳት ይኖርብናል። ጥያቄዎቻቸውን በትህትናና እድሜያቸውን ባገናዘበ መልኩ ማስረዳት እንችላለን። ውይይቱ ደግሞ ከእነሱ እስከሚመጣ መጠበቅ አይኖርብንም። ከምንነግራቸውና ከምንሰጣቸው መረጃዎች በተጨማሪ መጽሐፍትና አጋዥ የሆኑ ማስተማሪያዎችንም መጠቀም እንችላለን። እነሱን እንዲሳተፉ በማድረግ በድራማና በ role play አንድ ሰው ራሱን በምን መንገድ መጠበቅ እንዳለበት እንዲሁም boundary ዎቹን ወይንም ግላዊ ድንበሮችን በምን መንገድ ማስጠበቅ እንደሚችል ማሳየትም እንችላለን። ስጋት ሲሰማቸውና ምቾት የማይሰማቸው ሁኔታዎች ሲሆኑ ደግሞ እነዚህኑ ሁኔታዎች ተረድተው በምን መልኩ ማምለጥ እንዳለባቸውም ልንረዳቸው ይገባል። ለቤተሰብ እንዲያሳውቁ እና በሚያሳውቁበት ጊዜ ነፃነት እንዲሰማቸው፣ በማሳወቃቸው ማፈር እንደሌለባቸውና የሚደርስባቸውም ሌላ ቁጣ እንደሌለ ማስታወስ ይኖርብናል። በእኛ በቤተሰቦቻቸው ዘንድ ደግሞ የተወደዱና የተከበሩ፣ ትልቅ ቦታና ዋጋ ያላቸው እንደሆኑ በመንገር እንዲሁም በማሳወቅ በራስ መተማመናቸውን መገንባትም ይኖርብናል። በዋነኝነት ስሜታቸውን በአግባቡና ድፍረት በተሞላበት መንገድ መናገር እንዲችሉ ማበረታታት ይኖርብናል። በተጨማሪም ስለ ጤናማ ግንኙነቶች እኛው ራሳችን ቤተሰቦቻቸው ምሳሌ በመሆን ማሳየት ይኖርብናል። ህጻናት አብዛኛውን ጊዜ የጥቃት ሰለባ የሚሆኑት እነሱም እኛም እናትና አባቶቻቸው በምናምነው ቅርብ የሆነ የቤተሰብ አባል፣ አስተማሪ፣ የማህበረሰብና እምነት መሪ እንደመሆኑ ከፍተኛ የሆነ ጥንቃቄ ያስፈልገናል። ልል የሆነ ከለላ ለወንጀለኞች ምቹ የሆነ ሁኔታን እንዳይፈጥር መጠንቀቅ ይኖርብናል። በቤተሰብ ውስጥ መረጋጋት አለመኖር፣ ትኩረት ሰጥቶ ልጆችን አለመከታተልና አለመረዳት ልጆችን ለጥቃት target እንዲሆኑ ስለሚያደርግና ለጥቃት ፈጻሚውን በር ስለሚከፍት እጅጉን መጠንቀቅ ይኖርብናል። አጥቂዎች ልጆችን ለማጥቃት እየተዘጋጁ እንደሆነ የሚያሳዩ አመላካች ባህሪዎችንና ድርጊቶችን ማስተዋል ደግሞ ልጆቻችንን ቀድመን እንድናስመልጥ ሊረዳን ይችላል። ለምሳሌ አንድ ሰው ለአንድ ልጅ የተለየ የሆነ ከፍተኛ ትኩረት ከሰጠ አጥቂዎች አብዛኛውን ጊዜ target ላደረጓቸው ልጆች አብዝተው ስጦታ በመስጠት የታማኝነት ስሜትን ለመገንባት ይሞክራሉ። ይህንን ወይንም ይችን ልጅ ከሌሎች ልጆች ለመለየት ይሞክራሉ። ከሌሎች ልጆች በተለየም አብዝተው ያደንቃሉ፣ ያሞጋግሳሉ። ከምንም በላይ ልጆቻችንን ጠንካራ ማድረግ ያለብን ዋነኛው ምክንያት ደግሞ አጥቂዎች ጥቃት ሊያደርሱባቸው target ያደረጓቸውን ልጆች boundary ያቸውን test ስለሚያደርጉ ነው። ስለዚህ እነዚህን ልጆች ለመፈተን ወይንም test ለማድረግ ለምሳሌ ከልጆቹ እድሜ ጋር ተገቢ ያልሆኑ ወሲባዊ ርዕሶችን በማንሳት ያወሯቸዋል። ቀስ በቀስም የተለያዩ ተገቢ ያልሆኑ ቦታዎች ላይም መነካካት ይጀምራሉ። እነዚህ አጥቂዎች ከልጆቹ ባሻገር የወላጅ እና የቅርብ ቤተሰብን እምነት ለማግኘት እጅግ በጣም ጠንክረው ይሰራሉ። ጥቃት ሊያደርሱበት target ያደረጉት ልጅ ከሌላ ሰው ጋር የቅርብ ግንኙነት ከጀመረ ከፍተኛ የሆነ ቅናትና ቁጥጥር ያሳያሉ። ተቃራኒ የሆነ ስሜትንም በማሳየት ልጆች ላይ ግራ መጋባት ወይንም ውዝግብ ለመፍጠር ይሞክራሉ። አብዛኛውን ጊዜ ልጆቹ የተለዩና የተመረጡ እንደሆኑ እንዲሰማቸው ሲያደርጉ፣ አልፎ አልፎ ደግሞ ስሜታቸውን ከፍ እና ዝቅ በማድረግ ከዚሁ ተቃራኒ የሆነ ልጆችን የሚጎዳና የሚያንቋሽሹ ንግግሮችን ሊናገሯቸው ይችላሉ። ከዚህም አልፎ ጥቃት ማድረስ ከጀመሩ በኋላ የተለያየ አይነት የስሜት ጫና በእነዚሁ ልጆች ላይ በመፍጠር ፍርሃትና የጥፋተኝነት ስሜት ይፈጥሩባቸዋል። በቀጣይ በሌላ ቪዲዮ እስከምንገናኝ ዶክተር ሰላም ሙሉጌታ Ethiopian Psychiatrist የሚለውን ዩቲዩብ ቻናሌን፣ የቲክቶክ እና የፌስቡክ ቻናሎቼን like፣ follow፣ subscribe እንዲሁም share በማድረግ በማህበረሰባችን ዘንድ ስለ አእምሮ ጤና ያለውን ግንዛቤ ለመጨመር የማደርገውን ጥረት ይቀላቀሉ።